ተመልካቾቻችን፣ የሀገሬ ዜና አሁንም እንደቀጠለ ነው። አሁን ደግሞ አስቀድመን እንነግራችኋለን ጠብቁን ወዳልናችሁ ዜና እንሻገራለን። ዓለማችን በርካታ ያልታዩና ያልተሰሙ አያሌ አስገራሚ ነገሮች በውስጧ ይዛለች። ታዲያ አዲስ ነገርን ፍለጋ በየቦታው በሚኳትኑ ተመራማሪዎች እዚህ ቦታ ላይ የተገኘ ሲባል ሰምተናል አይተናልም። አሁን ደግሞ ከአትላንቲክ ውቅያኖስ ግርጌ በወለል ጡብ የተጌጠ መሬት ተገኘ መባሉን ሰምተናል። ሳምሶን ገድሉ እንደተለመደው እንደዚህ አዘጋጅቶታል። እንከታተላለን።
ምድራችን እጅግ አስገራሚ ነገሮችን በውስጧ ታቅፋለች። ታዲያ ጊዜ ጊዜን እየተካ በመጣ ቁጥር ከዚህ ቀደም አይተናቸውም ይሆናሉ ብለን አስበናቸውም የማናውቃቸው ነገሮች ሆነዋል ሲባሉ እንሰማለን። ታዲያ ለዛሬ ከወደ መሬቷ ዞር እንልና በውቅያኖስ ውስጥ ታየ ስለተባለ አስገራሚ ወለል እናወጋችኋለን። ተመራማሪዎች በአትላንቲክ ውቅያኖስ ወለል ላይ በስርዓቱ የተሰደረ ቢጫ የወለል ንጣፎችን አገኘን ማለታቸውን ሰምተናል። በሺዎች ከሚቆጠሩ ሜትሮች በታች በውቅያኖሱ ወለል ላይ የተገኘው ባለቢጫ ቀለም ቀጭን የወለል ንጣፍ ተመራማሪዎችን አስገርሟል። በሰው እጅ የተበጁ የሚመስሉትን ንጣፎች ተፈጥሮ በራሷ መንገድ ያበጀችው እንጂ በሰው እጅ የተዋቡ አይደሉም ባዮች ናቸው ተመራማሪዎቹ። በፍጹም ካለ ሰው እጅ ጥበብ ይህን የመሰለ ንጣፍ እንዴት ሊፈጠር ቻለ? የበርካቶች ጥያቄ ነው። ታዲያ ተመራማሪዎቹም ለዚህ መልስ አለን እያሉ ነው። በባህሩ ወለል ላይ በተደጋጋሚ ሲፈጠር በነበረው እሳተ ገሞራ ሳቢያ ይህንን መልክ ሊይዝ ችሏል ባዮች ናቸው። በእነዚህ የእሳተ ገሞራ ፍንዳታዎች ሳቢያም በውቅያኖሱ ወለል ላይ በርካታ የእሳተ ገሞራ ውጤቶች የሆኑ ቋጥኞች ተከማችተዋል። ታዲያ ይህ የወለል ንጣፍ በሚሊዮኖች ዓመታት ውስጥ የመቀዝቀዝና የመጋል ውጤት ነው ሲሉም ተመራማሪዎቹ ምክንያታቸውን ለማስረዳት ይሞክራሉ። ተመራማሪዎቹ ከአሜሪካዋ ሀዋይ ግዛት በስተሰሜን በኩል ያለውን የአትላንቲክ ውቅያኖስ ወለል አስገራሚ የእሳተ ገሞራ ውጤቶችን እያጠኑ ይገኛሉ። ምርምሩ Ocean Exploration Trust Nautilus Exploration የተሰኘ ፕሮግራም አካል ነው። የምርምር ቡድኑ ዋና ዓላማም ከአካባቢው የባህር ውስጥ ከፍታ ቦታዎች በእሳተ ገሞራ እንቅስቃሴ የተገነቡ የውሃ ውስጥ ተራሮች እድሜያቸውንና አመጣጣቸውን የበለጠ ለመረዳት የጂኦሎጂካል ናሙናዎችን መሰብሰብ ነው። ይህንን ማጥናታቸውም በሀዋይ ደሴቶች አፈጣጠር ላይ አዲስ ግኝቶችን ለማግኘት እንደሚረዳቸውም Live Science አስነብቧል። ተመራማሪዎቹ እንዳሉት ከሆነ ከዚህ በፊት ጥናት ባልተደረገበት በዚህ አካባቢ የምናደርገው ይህ ጥናት በጥልቁና ጥንታዊ የባህር ውስጥ ድንጋያማ ቦታዎች ላይ ያለውን ሕይወት በጥልቀት እንድንመረምር ረድቶናልም እያሉ ይገኛሉ። ታዲያ ከዚህ ቀደም ታይቶ የማይታወቅ ባለትልልቅ አይን ፍጥረትን አግኝተው ለዓለም ማጋራታቸው አይዘነጋም። እንደ ምዕራባውያኑ የዘመን ቀመር በ2018 እንዲሁ ለምርምር በውቅያኖሱ ውስጥ በተገኙበት ወቅት ከአቅሟ በላይ ግዙፍ አሳን መብላት የምትችል የአሳ ዝርያን ማግኘታቸውም ይታወሳል። ታዲያ ይህ ምርምራቸው አዲስ ነገሮችን ለማየት እድል እንደሰጣቸው በርካቶች እየተናገሩላቸው ይገኛል።